ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? አላችሁ ወይ? በጣም ከፍቶኛል። ማለትም ነግሬያችሁ ነበር አይደል? ትላንትና ሴትዮዋ በጣም አስቸጋሪ ሰው ናት። ማለት ትቅማለች፣ ትጠጣለች፣ ታጨሳለች። ተሳፍራ ነበር። አሁን መጣችሁ፣ ወይኔ ጉዴ ብዬ አርጌላችሁ ነበር። በጣም ተጨናንቄ ምናምን በጣም በቃ የሌለ ከፍቶኝ ምናምን ማለት አርጌላችሁ ነበረ እና ቪዲዮ ሰርቼላችሁ ነበረ እና የፈራሁት አልቀረም። መጣችና በጣም ተጣላን። በጣም ነው የተጣላነው። ሰዓት እላፊ ከሌሊቱ በሳውዲ አረቢያ 3 ሰዓት ላይ ወደ ውጭ አውጥታኝ ብሬንም ሳትሰጠኝ ሸበካውንም ዘጋግታብኝ ለሰዋቅ እንኳን እንዳልደውል ውጭ ወረወረችኝ። ከዛም በኋላ missed call እኔ ምን ጊዜም ልላቸው ማለት ምን እንደማወራ አላውቅም። ጭንቅላቴን በጣም አሞኛል። ሌሊት 3 ሰዓት ነው ቤት የመጣሁትኝ። አልበላሁ አልጠጣሁ፣ ጭንቅላቴ በጣም አሞኛል። ይሄ የምታዩት የምትመለከቱት ኢጃዛ ቤታችን ነው፣ ክፍላችን ነው ይሄ። እና አልበላሁ አልጠጣሁ። ያው ኢጃዛ ቤት ስትመጡ ያው ባዶ ነው የሚሆነው። ፈላጃም አለ፣ ግን ፈላጃው ያው ስራ ስንሄድ ምግቡንም ውሃውንም ምኑንም ያው ከውስጡ አውጥተን ወይ ለጎረቤት ሰጥተን ነው የምንሄደው። ምንም ነገር አይኖርም። ያው ባዶ ክፍል ነው ያገኘሁት። ተናድጄም ስለነበር ድፍት ነው ያልኩት ወዲያውኑ። እንደውም እዛ ሶፋ ላይ ነው የተኛሁት። አሁን ግን አልጋ ላይ ነው ያለሁት። እና አውጥታ ጣለችኝ ሴትየዋ ማለት ነው። ያው ብሩ በጣም አሪፍ ስለነበረ እኔ ታግሼ እሰራለሁ ብዬ ነበረ የሄድኩትኝ። ያው 2 ወር ሰርቼበታለሁ። የመጀመሪያውን ወር እንደምንም ታገስኩኝ። በሁለተኛው ደግሞ እንደጀመርኩ ተሳፍራ ነበር ስለሌለች ሰራሁኝ። ወንዶቹ ጥሩ ነበሩ። በጣም ተጣላን። መጨረሻ አወጣችኝ። ብሬን ስጪኝ ስላት የወሰደ ልጅ እንደ ቤተሰብ ናቸው፣ ያው እሱ ይሰጥሻል ምናምን ነገር ብላኝ አስወጣችኝ። ከዛ ሰዋቆቹ ጋር ስደውል አንዳቸው ግማሻቸው ሰዓት እላፊ ነው ይላሉ፣ ግማሻቸው ደግሞ አሁን አንመጣም ይላሉ። ተፍቲሽ ነው፣ ይህን ሰሞን ደግሞ ኃይለኛ ፍተሻ አለ፣ ተፍቲሽ ነው ይላሉ። በቃ ሁሉም ሰው እንደዛ ነው። በዛ ላይ missed call ሳረግ አይመልሱም። ደግነቱ የቤቱ ሰውዬ missed call አድርጌለት እሱ መለሰልኝ። አላህ ይስጠው። እንዲህ እንዲህ ብዬ ነገርኩት። እሱ ደዋወለልኝና ሰዋቅ አግኝቼ መጣሁኝ። የውጪውንም በር ቁልፍ የለኝም ነበር፣ እሱ ከፈተልኝ። እና ከተረጋጋው ካደርኩ ከነጋ በኋላ ደግሞ ተነስቼ ሲደወልላት፣ ሰዋቁ ሲደውልላት እኛ አላወጣናትም። ስለዚህ ስንመጣ ደግሞ ቤቱ ቆሽሾ ነው ያገኘነው፣ ንጹህ አይደለም። በመቀጠል ደግሞ ስትወጣ ውሻ አለ ቤት ውስጥ፣ ውሻውን ጥላብናለች። ውሻው የተገዛው 4,000 ብር ነው። ገና ከእሷ ላይ 2,000 ብር እንፈልጋለን ብለው ደሞዟንም አንሰጥም ብለው እንደዚህ ያሉ። በጣም ነው የከፋኝ ጓደኞቼ። ይኸው እንደዚህም አይነት ነገር አለ። የውሻው ግማቱ ግማታ እንዳይመስላችሁ። ያ ሁሉ ጥንብ ያ ሁሉ ግም አጽድቼ ከወር እስከ ወር ለፍቼ ደክሜ ይሄው መጨረሻ በባዶ አሰናበቱኝ ማለት ነው። እና በጣም ከፍቶኛል። ስራም ደግሞ የለም እየተባለ ነው። እስቲ ስራ ካገኘሁኝ ዱአ አድርጉልኝ። ዋይፋይ ካገኘሁኝ ካርድም መሙላት አልችልም። ሲም ካርድ ተቆርጦብኛል። በጣም ከፍቶኛል። እውነቴን ነው የምነግራችሁ። ምን እንደምላችሁ አላቅም። በጣም ከድምፄ እንደምትረዱ ተስፋ አረጋለሁኝ። እና ከስራ ወጥቻለሁኝ። እስቲ ጥሩ ስራ እያፈላለኩ ነው። ስራ ደግሞ የለም። ካርድም መሙላት አልችልም። ሲም ካርድ የለኝም። በህገ ወጥ ካለ ኢቃማ የተገዛ ስለነበር ተቆርጦብኝ ነው። እና በጣም ከፍቶኛል። ምን እንደምላችሁ አላቅም። ቤት ነው ያለሁትኝ። ዱአ አድርጉልኝ ውድ ጓደኞቼ፣ ትናፍቁኛላችሁ። Live ላይ ከእናንተ ጋር ስስቅ ስጫወት እናንተ ጋር ሳወራ ሁሉን ነገር በቃ ደስ ይለኝ ነበረና ያው እንደዚህ አይነት ነገር አጋጥሞኝ ነው የጠፋሁትኝ። መቼ ስራ አግኝቼ እንደሚሄድ መቼ ሸበካ እንደማገኝ አላሁ ሊአለም። ያው ከጠፋሁኝ በዛ ምክንያት ነው። በጣም ያሳዝናል የኛ ነገር ማለት ነው። ወላሂ እኔ በጣም ከፍቶኝ ማለት ነው። ምን አባቱ ለአንድ ነፍሴ እንደዚህ የምሰቃየው? እኔ 13 አመት ሳውዲ አረቢያ ለፍቼ ያልሞላልኝ እኔ ዛሬ ሊሞላልኝ ነው እንዴ ብዬ በጣም ከፍቶኝ ኤምባሲ ጀምራለሁኝ እስቲ ወረቀት ብዬ ነበር። ኤምባሲም ዝግ ነው አሉ። አሁን በምንድን ነው ጆዘል يوم الوطني ነው ሳኡዲ የምታውቁ ከሆነ በ يوم الوطني ምክንያት ኤምባሲ ለ15 ቀን ዝግ ነው አሉ። ዝግ ባይሆንም ደግሞ አሁን በረብሻው ምክንያት መሳፈር የለም ብለዋል። እና በጣም ውስብስብስብ ብያለሁኝ። እስቲ شبكة ካገኘው post ላችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድ ቤተሰቦቼ የምታበረታቱኝ like፣ share፣ subscribe የምታደርጉ ከጎኔ የምትሆኑ ብዙ ጓደኞቼ YouTube እኔ ባገኝበትም ባጣበትም መልካም መልካም ብዙ እህቶች አግኝቻለሁ። በጣም ደስተኛ ነኝ። ክብር በሉልኝ፣ አልጠፋም እላችኋለሁ የኔ ውዶች። እንደዚህ አይነት ነገር አጋጥሞኝ ነው ያው ደስተኛ ሁኜ መጥቼ ቢሆን ኑሮ ቡና አፍልቼ ምናምን ፈራርሼ በጥሩ መጣ ነበር። እናንተ ጋር ስለከፋኝ ምንም ነገር አላደረኩም። እንኳን ቡና አይደለም ምግብ እንኳን እንዳልቀመስኩም ማለት ነው። ይገርማችኋል። ውሃ ራሱ አልጠጣሁም። ሁሉን ነገር አላህ ያውቃል ብዬ ያው ቁጭ ብያለሁ። ያው እንደዚህም አይነት ነገር አለ። ለፍታችሁ ብራችሁንም ስትበሉ የማን ያለህ ይባላል። እኔ አሁን ወረቀት ቢኖረኝና የመኖሪያ ፍቃድ ቢኖረኝ ቀጥታ ቤቷ ሹርጣ ይዤ ሄጄ አስይዤ አፍንጫዋን ይዤ መቀበል እችል ነበር። ግን ያው እኔም ህገወጥ ስለሆንኩኝ 3 ወርም 4 ወርም ሰርቶ የሚበሉ ልጆች ስላሉ ያው አልሐምዱሊላህ ብዬ ነው ወደ ቤቴ የመጣሁትኝ። በዛን ሰዓት አስባችሁታል፣ መሳፈር የለ ምን የለ። በ3 ሰዓት ከሌሊቱ 3 ሰዓት 9 ሰዓት አውጥተው ሲጥሉኝ ፖሊስ ቢያገኘኝ ቢያነሳኝ ማንም ሸባብ ተጫውቶብኝ እንደፈለገ አድርጎኝ ነበረ የሚለቀኝ። በዛ ላይ መሞትም አለ። ያው እኔ ግን ለመጀመሪያ ጊዜ ሳውዲ አረቢያ 13 አመት ስቀመጥ ደሞዝ ስከለከል ለመጀመሪያ ጊዜ ማለት ነው እብድ ቤት ገብቼ ብሩ ጥሩ ነበር፣ 2006 ነበር። ያው ብሩን አይቼ ነበር የጓጓሁትኝ፣ እታገሳለሁ ብዬ ነበር የሄድኩትኝ። ያው ተበልቼ በባዶ መጣሁ እላችኋለሁ። በጣም ከፍቶኛል። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ውዶቼ። እና በዛ ነው የጠፋሁት እላችኋለሁ። እስቲ شبكة ሳገኝ እንገናኛለን ውዶቼ እላችኋለሁ። የኔ መልካሞች ማለት ነው። ክብር በሉልኝ። ረህማ ከእንትን መጃን አለሽ እንዴ? ከፊት ለፊት ካሜራ ስለተበላሸ በጀርባ ሁኜ ነው እየሰወርኩላችሁ ያለሁት። ያውላችሁ እጃዛ ቦታ ነው ያለሁት። በጣም ከፍቶኛል። እንደምታዩኝ ነኝ። ፊቴ ይለያል እንደ ከፋኝ ማለት ነው። ማለት እንደ ሌላ ጊዜ አልስቅም ምናምን። በጣም ከፍቶኛል እና ስራ ቦታ ነው ያ እጃዛ ቦታ ነው ያለሁት። ይሄ እጃዛ ቤታችን ይሄን ይመስላል ማለት ነው። ያ አላህ እንደዚህ አመት ግን እኔ ከፍቶኝ አያውቅም። ይሄ አመት በጣም ነው የከፋኝ ማለት ነው። ለምን እንደሆነ አላውቅም። ማለትም ነገሮች ተፈራረቁብኝ ማለት ነው። ስራ መስራት እየፈለግኩ ጥሩ ስራ አይገጥመኝም። ከሄድኩ ከሰራሁ በኋላ ደግሞ ይኸው ስራ እንደዚህ ይሆናል ማለት ነው። አስባችሁታል? አንድ ወር ከምናምን ለፍታችሁ በባዶ ማለት ነው። በጣም ነው የሚያሳዝነው የእኛ ነገር ማለት ነው። ወላሂ ላዚም አልቅሻ ትላንት የጀመርኩ ማለት ነው። ውሃ እንኳን አልጠጣሁም ማለት ነው። በጣም ነው የከፋኝ ማለት ነው። እና ይኸው እንደዚህም አይነት ነገር አለ። ለፍታችሁ ደክማችሁ እንደዚህም አይነት ነገር አለ። በባዶ መምጣት ማለት ነው። ለፍቼ ሰርቼ ደክሜ ይሄው በባዶ ቤቴ መጥቻለሁ እላችኋለሁ ውዶቼ። በጣም ከፍቶኛል እና አልጠፋም፣ እንገናኛለን። ጓደኛዬም ስራ ናት፣ ማንም የለም። ከጎረቤት ግን አንድ ልጅ አለች፣ እሷ ጋር እስቲ ሄጄ እጫወታለሁ። ሸበካም ካገኘሁኝ እገባለሁኝ። እና በጣም ከፍቶኛል እላችኋለሁ ውዶችዬ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እሺ ውዶቼ፣ ይቅርታ ተጠርቼ ወደዛ ሄጄ ነበረ ያቋረጥኩት ማለት ነው። የሰዎቹ ድምፅና የሙዚቃ ድምፅ እንዳይገባ ብዬ ማለት ነው። እና ይሄውላችሁ እጃዛ ቦታ ነኝ። በጣም ከፍቶኛል። ምን ይሻላል? እንደው ይሄ ጥርስ ያመል ሆኖበት ይስቃል መቼም። ይኸው ይሄን እመስላለሁ። እጃዛ ቤት ነው ያለሁትኝ። ቤታችንን ላሳያችሁ። ይሄ አልጋችን ነው። ይሄ ሶፋችን ነው። ይሄ ፈላጃችን ነው። ይሄው ይሄን ይመስላል ማለት ነው። እጃዛ ቤታችን ማለት ነው። እኛ እኮ ወላሂ የእኛ ነገር ግን በጣም ያሳዝናል። እንደ ኢዝባላ አውጥተው እየጣሉን ወላሂ ሌላ ሰው ቢሆን እኔ መቼም ለችግር አዲስ አይደለሁም። ብዙ ፈተና፣ ብዙ መከራ፣ ብዙ ውጣ ውረዶች፣ ብዙ ነገር ስለገጠሙኝ ለችግር አዲስ አይደለሁም እንጂ ሌላ ሰው ቢሆን ወላሂ ለአዚም ያብዳል ማለት ነው፣ ያብዳል።
ለምን ከደረሰብኝ አንፃር፣ ከደረሰብኝ መከራ አንፃር ሌላ ሰው ቢሆን ያብዳል ወይም ሚዲያ ላይ ወጥቶ ይላል ማለት ነው። ግን እኔ ብዙ ከዚህም የበለጠ ብዙ ፈተና ብዙ መከራ ስላሳለፍኩ ለመከራና ለችግር አዲስ አይደለሁም። ያው ተመስገን ብዬ ተቀብዬዋለሁኝ አለሁኝ። ሀሳብ አስተያየታችሁ አይለየኝ ስወዳችሁ ማለት ነው ውዶቼ። እስቲ እንደኔ አይነት አጋጣሚ የገጠማችሁ ልጆች ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። እና ይሄን ይመስላል ይሄው ኢጃዛ ቤታችን ማለት ነው። ይሄ እቃችን ምናምን ላይ ሰቅለን ምናምን ረትበነዋል። ይሄ አልጋው ነው። ይሄ እንደዚህ ይመስላል። ሰፊ ነው፣ ያምራል። እና እኔና ጓደኛዬ ብቻ ነን ያለነው class ይዘን ማለት ነው። እሷ ስራ ናት አሁን። ሳሎኑ ደግሞ ወደዛ ነው፣ አልወጣሁኝም እንጂ። እና ይኸው ይሄን ይመስላል እላችኋለሁ። ዘምዘም ይቺ ናት ማለት ነው። ለማታውቁኝ ውድ የቻናሌ ቤተሰቦች ክበሩልኝ፣ አበረታቱኝ። አዲስ ነኝ። Like፣ share፣ subscribe አድርጉ ማለት ነው። እና ይሄን ይመስላለሁኝ። ፊቴ ያስታውቃል እንደከፋኝ፣ በጣም ከፍቶኛል ማለት ነው። ከእንደዚህ አይነት ነገር ይሰውረን ማለት ነው። ሰው እስቲ ከወር እስከ ወር ሰርቶ ወላሂ ስነግራችሁ ማለት ነው ሲበዛ ሲበዛ ሴትዮዋ እብድ ናት አልኳችሁ። የመጨረሻ እብድ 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 የለየላት ናት። የለየላት እብድ ማለት ነው። ሰዓት ተላታ አውጥታኝ ውሻ ደግሞ አላቸው። የሚገርም ነገር ውሻው እኔ ስወጣ የሚገርማችሁ ነገር ደግሞ ማለት ነው ሴትዮዋ ውሻ አላትና እና ውሻው ማለት ነው እኔ ስወጣ ቆሻሻ አልደፋም ስወጣ ሁሌም ነው አብሮ የሚወጣው። ለመጀመሪያ አይደለም፣ ሁሌም ነው አብሮ የሚወጣው። እና ውሻ አላት። ውሻው ወጥቶ ስለወጣ ውሻው ጠፍቷልና እንኳን አይደለም ራትብ ልትጠይቂ 2000 ብር ጨምሪ ለውሻው፣ 4000 ብር የተገዛ ውሻ ነው አለች ማለት ነው። ወላሂ በጣም ነው የሚገርማችሁ። ከዛ ሰዋቁ እኔ ነኝ ያመጣኋት ጥሩ ሰው ናቸው ብዬ ሌሽ እንደዚህ ታደርጊያለሽ ሲላት ምን ብትለው ጥሩ ነው? እንደገና ኸላጣ የቡና መፍጫ ተሰብሯል አለች። ከዛ record አደረኩላት፣ በጣም ተሰማኝ ማለት ነው። ይሄ እኮ ዱንያ ነው፣ ሁላችንም እንሞታለን። ሀደ ዮመል ቂያማና ሀሰለማ ምሽክላ ቢው ካበላሽ ቢው ችግር የለም ይብላኝ ላንቺ፣ እኔ ምንም አልጎዳም፣ አንቺ ነሽ የምትጎጁ፣ ግን ችግር የለውም ከበላሽውም ቢው ምንም ማለት አይደለም። የሰው ሀቅ የምትፈሪ ከሆነ የቡናውን ጠኻናውን ሂሳብ ቆርጠሽ ሌላውን ሂሳብ መመለስ ትችያለሽ። አይ አልመልስም እበላዋለሁ የምትይ ከሆነ ወርሽ ደግሞ 2 ቀን ይቀራል አለች። እሺ የ2 ቀን ቁረጪ፣ የህላጡንም የምትይውን ሂሳብ ቁረጪ፣ ኸላስ ሁሉንም ቁረጭና ሀቄን አምጪ አልኳት። ላጭራሽ እንዳትደውይ አለች። እሺ የ2 ቀኑን መጥቼ ልሙላልሽ አልኳት። ምክንያት ስለፈለገኝ ማለት ነው። ላላ እንድትመጪ አልፈልግም፣ ምግብ ላይ መርዝ አድርገሽ ልታበይ ነው ወይ አለችኝ። ምንሽ ላይ ነው ደግሞ መርዝ የሚደረገው? በአንድ ድስት የተሰራ ምግብ እኮ ነው አብረን የምንበላው። ሲጀመር መጥባ ከአንድም ሶስት አራት ካሜራ እያለ ካሜራ አታምኑ፣ ሰው አታምኑ አልኳት። خلاص ቢው ብያት አልቅሼ አልቅሼ ወላሂ ለአዚም ቆይ ላሳያችሁ። ይኸው ተመልከቱ፣ ፈላጃው ባዶ ነው ማለት ነው። ወላሂ ለአዚም ያው እኛ ስራ ስንሄድ አጣጥበን ወልውለን ምናምን ባዶ አድርገን ምግብም ካለ ለጎረቤት ሰጥተን ነው የምንሄደው ማለት ነው። እና ይኸው ምንም ነገር የለም ማለት ነው። ስመጣ ውሃ እንኳን አላገኘሁም ማለት ነው። ወላሂ አልቅሼ አልቅሼ ማለት ነው። ሌሊት 9 ሰዓት መጥቼ በሰዑዲ 9 ሰዓት፣ በኢትዮጵያ ያው 9 ሰዓት በሰዑዲ ሰዓት ተላታ መጥቼ ትኝት ነው ያልኩት ማለት ነው እያለቀስኩኝ። ወላሂ ለአዚም አሁን ተነስቻለሁኝ። አልወጣሁ ልወጣ አንዳንድ ነገር ገዝቼ እስቲ ልምጣና ብዬ ነበረ። ፍተሻ ነው ተፍቲሽ ነው እንዳትወጪ ያሉኝ። ይኸው ዝም ብዬ ቁጭ ብያለሁ። ጎረቤት ደግሞ እንደዚሁ አንድ ልጅ ስራ ተበላሽቶባት የመጣቻለች። በእናትሽ ራሴን አሞኛል አንድ ኮብ ሻይ ስጭኝ አልኳት። አንድ ኮብ ሻይ ሰጠችኝ። በሁብዝ በለዋለሁ ብዬ ብል እንዴት ይበላኝ ተናነቀኝ፣ ተናድጄ ስለሆነ ማለት ነው። አልበላኛለና ተውኩት ማለት ነው። በጣም ነው የተናደድኩት ወላሂ ለአዚም። እንደዚህ ከፍቶኝ አያውቅም ማለት ነው። ለምን እንደሆነ አላውቅም። ነገሮች ተወሳሰቡብኝ። ይሄ አመት ለእኔ አልሆነም ማለት ነው። በዚህ በአንድ አመት ውስጥ ብዙ መከራ ነው ያሳለፍኩት። ደግሞ ተይዤ በቅርብ ነው 7,000 ብር ከፍዬ የወጣሁት ማለት ነው። ተይዤ ማለት ነው። ያንን እዳ እንኳን ከፍዬ ሰርቼ ማነው ከፍዬ አልጨረስኩኝም። ግን ያ እዳ እንዳለ ሆኖ እኔ ከሀገርም ሄጄ ያለኝን ነገር በቃ ሽጬ እከፍላለሁኝ ብዬ process እጀምራለሁ። በቃ ኤምባሲ ውሰዱኝ ስላቸው በየውመል ወጠኒ ምክንያት ኤምባሲ ዝግ ነው አሉ። የእነሱ የአመት የሚያከብሩት ነው መሰለኝ። ኤምባሲም ዝግ ነው አሉኝ። ይኸው ሳልሄድ ቀረው። በጣም ምርር ብሎኛል። ፓስፖርትም ደግሞ ማንኛውም ኢትዮጵያዊ የሆነ ማንነቱን የሚለይ እንደ መታወቂያ የሆነ ነገር መያዝ አለባቸው ተብሏል። ያንን ለካ ሰው ልጅ ካልበላ ማውራት አይችልም። ያንን እንትን ፓስፖርቱን ደግሞ 3 ወር ትገድቡና 3 ወር ይፈጃል አሉ ማለት ነው። ገባችሁ አይደለ?
እና እኔ ለራብም ለችግርም ለመከራም ከሳውዲ አረቢያ ከአንድም ሶስት አራት ጊዜ ተይዤ ታስሬ አይቼዋለሁ። ለመከራም ለሀዘንም ለሁሉ ነገር እኔ አዲሴ አይደለም፣ ሁሉን ነገር ያየ ያሳለፍኩት ነገር ነው። ግን ሲደራረቡባችሁ ምናምን አንዳንዴ እኔ እንጃ ነገሮች በቃ እኔ እንጃ ሱብሃነላህ። እና ጥሩ ስሜት ላይ አይደለሁኝም። በሌላ ቀን ደግሞ ኢንሻአላህ ጥሩ ስራ አግኝቼ ከሄድኩኝ፣ ሸበካ ካገኘሁኝ ወይ ደግሞ እስቲ ሲም ካርድ አስገዝቼ የወር መጃን አረግና እንገናኛለን ብዬ ተስፋ አረጋለሁ። ውድ ጓደኞቼ በጣም ነው የምወዳችሁ። አበረታቱኝ፣ ሀሳብ አስተያየታችሁን ስጡኝ። እኔ ለመጀመሪያ ጊዜ ሳኡዲ አረቢያ ብር ስበላ ማለት ነው፣ በሌሊት በዛን ሰዓት ሰዋቂ አይገኝ፣ ስንት ሰዋቅ ደውዬ የሚመጣልኝ ሰው አጥቼ። አንዳንድ ጊዜ ጥሩ ሰዎችን መያዝ፣ የሁሉም የምታውቁት የመልካም ሰዎች የታክሲም ሊሆን ይችላል፣ የሹፌርም ሊሆን ይችላል፣ ቁጥር መያዝ ግድ ይላል። ለሌላ ጊዜያችሁ ስራ ስትሄዱ በመጨረሻ ማስተላለፍላችሁ መልእክት ቢኖረኝ ትርፍ ማለት ሲም ካርድ ደግሞ ካርድ ትገዙትና ሳትሞሉት ዝም ብላችሁ ቁጭ፣ አንድ ችግር ሲፈጠር ያንን ካርድ ሙልት አድርጋችሁ ትደውላላችሁ። እጃችሁ ላይ ደግሞ ብር ግዴታ መኖር አለበት። አሁን እኔ ወሬ እየደረሰ ነው፣ ብር አለኝ፣ እየሰራሁ ነው፣ አገኛለሁ፣ ደሞዜ ደርሷል ብዬ እጄ ላይ የነበረውን ብር በሙሉ አገር ምልከውን ልኬ ምንም እጄ ላይ ባዶ በሆነ ሰዓት ወሬ ደርሷል ብሬ ልቀበል ነው ስል በባዶ አስወጡኝ ማለት ነው። እና ይኸው እንደዚህም አይነት ነገር አለ። አላህ ከእንደዚህ አይነት ነገር ነጃ ይበላችሁ። እኔ ለችግር አዲስ አይደለሁኝም። ነገሮች እየተፈራረቁብኝ ነው ሁልጊዜ፣ ለምን እንደሆነ አላውቅም። አልሐምዱሊላህ አላህ የሚወደውን ነው የሚፈትነው። አልሐምዱሊላህ ነው የምለው እኔ ሌላ ምንም የምለው ነገር የለኝም። በጣም ነው የከፋኝ። እኔ እንጃ ወላሂ አንዳንድ ጊዜ የምታወሩት ነገር ሁሉ ይጠፋባችኋል ማለት ነው። እና በጣም ከፍቶኛል ጓደኞቼ። ሀሳብ አስተያየታችሁን እፈልጋለሁ፣ አበረታቱኝ። እዛ ጋር አባያዬና ቦርሳዬ እዛ ጋር አለ። ምንም አይነት ነገር እኔ ኢጃዛ ስመጣ በእንደዚህ አይነት መልክ አሳልፌ አላቅም። ደስተኛ ሆኜ ምግብ ገዝቼ ስጋ ሁለት አይነት ሶስት አይነት ሰርቼ ፈራርሼ ቡና ፈራርሼ ጎረቤት ጠርቼ እንብላ እንጠጣ በእንደዚህ ነው የምታወቀው። እንኳን ለራሴ ሊርበኝ ይቅርና ማለት ነው። ወላሂ ነው የምላችሁ። ግን እኔ እንጃ እንደዚህ አይነት ነገር ያጋጥመኛል አላልኩም ነበር ማለት ነው። እዚህ ሀገር ላይ ደግሞ የሆነ ሰርታችሁ ምናምን እጃችሁ ላይ የሆነ ነገር ከሌለ የሆነ በቃ ስራም ስትፈቱ ይሁን ምንም ይሁን በጣም አስቸጋሪ ነው። እኔ ደግሞ ሲበዛ የዋህ ነኝ ማለት ነው። ብር ማለት ስሰራ ወዲያው ነው ወደ ሀገር ምልከው፣ እጄ ላይ አላስቀምጥም ማለት ነው። እና እህቶቼ እኔ በዚህ አጋጣሚ የምመክራችሁ ነገር ቢኖር ስራ ስትወጡ ስራ ስትሄዱ ራሱ ያ ስራ ይሆናል ወይ አይሆንም ወይ እንዴት ነው ቋሚ ይሆናል ወይ ጥሩ ነው ወይ እንዴት ነው ይሄ ስራ ሊበላሽ ይችላል የሚለውን ከግምት አስገብታችሁ የተወሰነ ለወጪ የሚሆን ብር ቢያንስ ሀገር ስትልኩ የተወሰነ ብር እጃችሁ ላይ መኖር አለበት። እንደነገርኳችሁ ስልክ ከአንድም ሁለት ስልክ full የሆነ شاحن መኖር አለበት። በጠርያም ይሄ ባትሪ ምንድነው የሚባለው? Phone ባትሪ ነው እሱ መኖር አለበት። ያንን አስተካክላችሁ ከዛም በኋላ ነው እንትን የሚባለው። እንደዚህ ስትወጡ ትደውላላችሁ። የዘመድ የታክሲ የቤተሰብ سواق ራሱ አንድ سواق ብቻ አትያዙ። ከአንድም ሶስት አራት ደንበኛ አድርጋችሁ ያዙ። አንደኛው ባያነሳላችሁ አንደኛው ያነሳላችኋል። እኔ ከአንድም ሰባት የማውቃቸው ሰዋቆች አሉ። አንዱ ብቻ ነው የደረሰልኝ ትላንትና ማለት ነው። እና አንድ ብቻ ይዤ ከአንድ ሰው ጋር ቢሆን ኑሮ ግን አያችሁ አይደለ በጣም አስቸጋሪ ነበር የሚሆነው ማለት ነው። ግን አልሐምዱሊላህ የማውቀው ሰዋቅ ስለነበረ መጣልኝ፣ ደረሰልኝ በዛን ሰዓት ማለት ነው። ጀዛውን አላህ ይክፈለው። ቤቴ በስነ ስርዓት ቤቴንም ስለሚያውቀው ብርም ስልክ ስለባለፈ ቤቱን አይቶት ስለነበረ መጥቶ ወሰደኝ ማለት ነው። ግን በዛን ሰዓት ሸበካ ዘጉብኝ፣ ከቤት አውጥቶ ውጭ ወረወሩኝ። እሺ ቤቱን ባያቅ location ባይኖረው እንዴት ብሎ ይመጣ ነበረ? ካርድ የለኝ እንዴት መወሰፍ አልችል፣ እንዴት ብዬ ልወስፍ ነበረ? በጣም አስቸጋሪ ነው። ሰዓቱ ደግሞ አጓጉል ነበረ። ግን አላህ ደረሰልኝ። በጣም በጣም ያጋጠመኝ ነገር ስትመጣ ፈርቼ ነበረ። ገና መጣሁ ስትለኝ ነው እንደምንጣላ የገመትኩትና በጣም የደነገጥኩት የነበረው ማለት ነው። በጣም ያሳዝናል። እኔ እንደዚህ አልጠበቅኩም ነበር ወላሂ ለአዚም ማለት ነው።
ግን ሁሉ ነገር ያልፋል፣ ምንም ማለት አይደለም። እህቶቼ በጣም ይቅርታ ካስረዘምኩባችሁ፣ በዚህ case ነው የጠፋሁትኝ። ያ አላህ እና በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። የተሰማችሁ ስሜት ሀሳባችሁን comment ላይ አስቀምጡልኝ። በጣም ነው የምወዳችሁ። Like፣ share፣ subscribe አድርጉኝ። አዲስ ነኝ ደግሞ አበረታቱኝ። ብዙ ጊዜ በ live ነው የምንተዋወቀው። ብዙ ጊዜ ቪዲዮዎችም ቶሎ ቶሎ አልሰራም እና አልጠፋም። ዱአ አድርጉልኝ ጥሩ ስራ እንዲገጥመኝ ማለት ነው የኔ ውዶች። ለዛሬ በዚህ እሰናበታችኋለሁ። በጣም ነው የምወዳችሁ። እና ይኸው እኔ የምር በቃ በጣም ሳቂታ ተጫዋች ነኝ። እንደዚህ አዝኜ ምናምን ለመጀመሪያ ጊዜ social media ስመጣ ግን አልሐምዱሊላህ ምንም ማድረግ አይቻልም። የከፋው ሰው አትመስይም ምናምን ይሉኛል። ይሄ የአላህ ነው፣ እኔ አይደለሁኝም። በጣም ከፍቶኛል። ይኸው ይለያል ፊቴ በጣም ከፍቶኛል። እንደዚህ ከፍቶኝ አያውቅም ነበረ። ፍሪጁን እኮ ከፍቼ እኔ ወሬዬን ቀጠልኩኝ ማለት ነው። ይሄን ይመስላል ውዶቼ። ሰላም ሁኑልኝ። ያ አላህ ጭንቅላቴ ሊፈነዳ ነው። ጭንቅላቴ ጭንቅላቴ እኔ አይደለም። ያ አላህ ጌታዬ፣ ወላሂ ጭንቅላቴ ሊፈነዳ ነው አልኳችሁ፣ ሊፈነዳ። እና ይሄን ይመስላል እላችኋለሁ የኔ ውዶች። እኔ ለመጀመሪያ ጊዜ ብር ስበላ ወላሂ ለመጀመሪያ ጊዜ አተርፍ ባያ ጉዳይ አንድ ልጅ ነበረች የኛ ሀገር ልጅና 3000 ነው 2007 ነው ስትባል ሄይ ይሄ ብርማ በጤናው እንደዚህ አልበዛም፣ የሆነ ችግር ቢኖረው ነው፣ እንዴት እንደዚህ ሊበዛ ቻለ ትል ነበር ማለት ነው። እና እንደዚህ የሆነ ችግር ሲኖርበት ነው ብሩ በዛ ያለ ስራ ጠርጥሩ። እንዴት እንዲህ ሊሆን ቻለ በሉ። ለምን ክፉ ሰው ስለሆኑ፣ ስራቸውን ስለሚያውቁ፣ ሰው ስለማይመጣላቸውና ሰው ስለማይቀመጥላቸው እንደዚህ አይነት ስራ ያጋጥማችኋል ማለት ነው። እና ጭንቅላቴን በጣም አሞኛል። እስቲ ኔስካፌ የሚያመጣልኝ ካለ ልጠጣ። በሰው ሀገር ላይ አስባችሁታል? በሰው ሀገር ላይ ማንም ጠያቂ በሌለበት፣ በብራችሁ እንኳን ወጥታችሁ ገዝታችሁ መምጣት የማትችሉበት ፍተሻ ነው። መውጣት መግባት አይቻልም። ወደ ፈለጋችሁ የምትንቀሳቀሱ መንቀሳቀስ አትችሉም። ወይኔ ስደት፣ ወይኔ ስደት፣ ወይኔ ስደት፣ ወይኔ ስደት። እኔ እንደዚህ እንደ ዘንድሮ ከፍቶኝ አያውቅም። ወላሂ ላዚም ያ አላህ እንደው መቼ ይሁን ሀገር የምገባው? መቼ ይሁን የሚሳካልኝ? ያ ፈረጅ ያ ከሪም፣ ያ ፈረጅ ያ ከሪም፣ ያ አላህ፣ ያ አላህ ዱአ አድርጉልኝ ስወዳችሁ ሁላችሁም በስደት የምትንከራተቱ እህቶቼ አላህ ለሀገር ያብቃን። እኛ ምን ያንሰናል? ምን ያንሰናል? ወላሂ በዚህ እድሜያችን የቤት እመቤት ሆነን ቁጭ ምንል እኮ እማውዬ የምንሆን ሴቶች ነን። አናሳዝንም? እንደዚህ ስንንከራተት ምን አይነት እድል ነው ግን ያለን? ወላሂ ምን አይነት እድል ነው ግን ያለን? ያ አላህ በጣም ከፍቶኛል። ወላሂ ነገሮች ሁሉ ጭልምልም ነው ያሉብኝ። ነገሮች ሁሉ ተወሳሰቡብኝ። ወላሂ ላዚም እኔ እንደ ዘንድሮ ከፍቶኝ አያውቅም። የውስጣችሁን እንኳን የምትነግሩት ሰው የለም ስደት ላይ ማለት። እንዲሁም ያለው ብላችሁ እንኳን ስትነግሩት ሰው የሚረዳችሁ ሰው አታገኙም። ሲከፋንም በቃ ሲደላንም ሁሉን ነገር ሚዲያ ላይ ነው የምንዘረግፈው ማለት ነው። ትንሽ ተንፈስ ስለምንል ማለት ነው። እኔ ብዙ ጊዜ ነው ስደት ላይ ብዙ ፈተና ይገጥመኛል። እፈታለሁ፣ እታሰራለሁ፣ ብዙ ነገር ብዙ ችግር። እስር ቤት 2 ወር ታስሬ አውቃለሁ። ለምን እንደሆነ አላውቅም። ነገሮች ይደራረቡብኛል። ጓደኞቼ በጣም ይቅርታ ማለት ነው። ስሜታዊ ሆኜ ነው። በጣም ይቅርታ እና ሰላም ሆኖልኝ በጣም ማለት ጥሩ ስሜት ላይ ስላልሆንኩ ማውራት አልችልም። ጭንቅላቴን ደግሞ በጣም አሞኛል እና በዚህ case ነው የጠፋሁት ማለት ነው።
ብዬ እንደማወራ እራሱ አላውቅም። ሰላም ሁኑልኝ። ሰላማችሁ ብዝት ይበል። ቀጣይ በሌላ ቪዲዮ እንገናኛለን። ያለው ነገር ይህን ይመስላል። ራህማ፣ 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 ይሄ ውሃ ልሰርቅ ገብቻለሁኝ ሰው ቤት። አንድ ውሃ ልሰርቅሽ ነው። ይሄ ጎረቤት ነው። ጎረቤት ቤት ነው ያለ ነው። አንድ ውሃ ሰርቅ ያለው እና ይሄው ውሃ ሰረቅኩኝ ከጎረቤት። ውሃ የለም ከቤት፣ ውሃ ጠማኝ ማለት ነው። ውሃ ሰረቅኩኝ። ይሄ ጎረቤት ነው class። ያኛው ደግሞ ወደዛ ሳሎን ነው። ጽድት ያለ ነው ቤቱ በነገራችን ላይ። እና ያው ስትኖሩ ከጀማአ ጋር ነው። ይሄን ይመስላል። እና ሰላማችሁ ብዝት ትርፍርፍ ይበልልኝ የኔ ውዶች፣ ክበሩልኝ ማለት ነው። ይሄን ይመስላል። ርቦኛል፣ ውሃ ነው የምጠጣው። ይኸው ከ24 ሰዓት ሙሉ ለካ የሰው ልጅ ምግብ ሳይበላ 24 ሰዓት መቆየት ይችላል። ማለትም ውሃ ግን ሳይጠጣ 24 ሰዓት መቆየት አይችልም። እኔ ብዙ ስቃይ፣ ብዙ መከራ፣ ብዙ ውጣ ውረዶችን አሳልፌያለሁኝ። ለችግር አዲሴ ለራብም አዲሴ አይደለም። የተበላሸ የተበላሸ የተጣለ ሁብዝ በልቼ አውቃለሁኝ። ብዙ ነገር አሳልፌያለሁ በስደት ማለት ነው። በጣም ብዙ ነገር። ገዝተሽ አትጠጪም እንዴ ትለኛለች ጎረቤት ውሃ ልጠጣ ገብቼ። ወይ ጉድ! ሰው እኮ አይረዳችሁም ችግራችሁም ማለት ነው። ሱብሃነክ ያ ረብ። እኔ ፍተሻ ነው ብለውኝ ነው እንጂ 5 ብር ውሃ መግዛት አቅቶኝ አይደለም። ግን ይገርማል የሰው ነገር ወላሂ። ነገርኳችሁ እኮ፣ ችግራችሁን እንኳን እኮ በቅጡ የሚረዳችሁ ሰው የለም። ከሁሉ ነገር ማለት ነው። እና ይሄን ይመስላል እላችኋለሁ ውዶቼ። ይቺን ውሃ ብለምን ገዝተሽ አትጠጪም ወይ አለችኝ። ጉድ እኮ ነው። እናንተ እኮ አትቸገሩ፣ የሆነ መከራ አይድረስባችሁ። ሁሉን ነገር ይፈራረቅባችኋል ነገሮች ማለት ነው። ግን ምንም ማለት አይደለም። ሁሉ ነገር ያልፋል፣ ለበጎ ነው። እስቲ እንደኔ ተቸግራችሁ የምታውቁ፣ መከራ የተደራረበባችሁ፣ በስደት የሆነ ችግር አጋጥሟችሁ፣ በቃ ወይ ተርባችሁ ወይ ታስራችሁ ወይ ተንገላታችሁ የሆነ ችግር የደረሰባችሁ እስቲ በ comment አሳውቁኝ ውዶቼ። እስቲ ማለት እንደዚህ አይነት ችግሮች መከራዎች ሲፈራረቁ ምንድን ነው የምታደርጉት? እስቲ የምታደርጉትን ነገር ንገሩኝ። እስቲ ምን ማድረግ አለብኝ? እስትግፋር ማብዛት ነው? ምንድን ነው የሚደረገው? እስቲ ንገሩኝ ማለት ነው። ጭንቅ ስላለኝ ነው ከእናንተ ጋር ልወያይ ነው የመጣሁትኝ። ምን ታረጋላችሁ? እንደኔ እንደዚህ አይነት ነገር ቢያጋጥማችሁ ምን ታረጋላችሁ? እስቲ አሳውቁኝ በ comment ማለት ነው። ምን እንደምታረጉ፣ እንደዚህ አይነት ነገር ሲያጋጥማችሁ ምንድን ነው የምታረጉት? እስቲ የምታረጉትን ነገር አሳውቁኝ comment ላይ ማለት ነው ውዶቼ። የሴት ኮተት አያልቅም መቼም። እስቲ እኛ እንደዚህ ነው የምናደርገው በሉኝ። እኔ አረቦች ላይ ብሬን አላጠራቅምም፣ በወር በወር ነው የምቀበለው። ግን የወር ብር ነው የበላችኝ። ግን ብዙ እህቶች የ3 ወር፣ የ4 ወር፣ የ5 ወር ደሞዝ የሚበሉ እህቶች አሉ። ለእነሱ ምን ትመክራላችሁ? በወር በወር መቀበል አለባቸው ደሞዛቸውን ወላ እንዴት ነው? በወር በወር ተቀበሉ ነው የምለው እኔ። አሁን እኔ አምኛት ዛሬ ነገ ዛሬ ነገ ስትለኝ ነበረ። አንገብግቤ ነው የተቀበልኳት ማለት ነው፣ የመጀመሪያውን ወር ማለት ነው። እና ባልቀበል ኑሮ የሁለቱንም ወር ልትበላይ ነበር ማለት ነው። እና በጣም ነው የሚገርመው። ያው እንደዚህም አይነት ነገር አለ። እና ሰላማችሁ ብዝት ይበልልኝ። ቀጣይ በሌላ ቪዲዮ እንገናኛለን። ለዛሬ የነበረኝ ቆይታ ይሄን ይመስላል። ወዳችኋለሁ። Bye bye። ጭንቅላቴ ይሄ ሊፈነዳ ነው፣ ሊፈነዳ ታውቃላችሁ። እና ለዛሬ የነበረን ቆይታ ይሄን ይመስላል። ሰላም ሁኑ። ቪዲዮ ማነው شبكة ሳገኝ post ላችኋለሁ የኔ ውድ ነገሮች። ሰላማችሁ ብዝት ይበል በያላችሁበት።